ሰላም ጤና ይስጥልን ውድ የኢሳት ዕለታዊ ዝግጅት ተከታታዮች፣ የዛሬው ኢሳት ዕለታዊ ዝግጅታችን ጀምሯል። በዛሬው ኢሳት ዕለታዊ ዝግጅታችን በቅርቡ መንግስት ራሱን የኦሮሞ ነጻነት ግንባር ብሎ ከሚጠራው የታጣቂ ቡድንና መንግስት ከዚህ ቀደም የኦነግ ሸኔ ብሎ በሽብርተኝነት የፈረጀው ቡድን ጋር ያደረገው የእርቀ ሰላም ጉዳይ ላይ ሰፋ ያለ ማብራሪያ ለማድረግ እዚህ ኢሳት ስቱዲዮ አቶ ኢብሳ ነገውን ጋብዘናል። አቶ ኢብሳ ነገው እንግዲህ በዚህ በኦነግ ፖለቲካ ውስጥ እጅግ በጣም ረጅም ዘመናት ያሳለፉ ሰው ናቸው። ፕሮግራም በመምራት እኔ ያሬድ ያደቴ ከመላው ስቱዲዮ ቴክኒሻን ጋር በጋራ በመሆን ነው። እስከ ፕሮግራሙ ፍጻሜ እንድትከታተሉ ዘንድ ተጋብዛችኋል። እንግዳችን ጥሪያችንን አክብሮ እዚህ ኢሳት ስቱዲዮ ስለመጡ በራሴና በኢሳት ነጻ ህዝብ ሚዲያ ከልብ አመሰግናለሁ።
እኔም በጣም አመሰግናችኋለሁ ስለጋበዛችሁኝ።
በመጀመሪያ እንግዲህ እዚህ ኢሳት ስቱዲዮ ለብዙ ጊዜያት እዚህ መጥቶ ከኔም ከሌሎቹም ጋር በተደጋጋሚ ጊዜ ሰላም በመላው ሀገር እንዲወርድ ሲያደርጉ የነበሩት ጥረት ተሳክቶ እንግዲህ አሁን ኦሮሚያ ላይ በተለይ የምናየው ነገር ተሳክቶ በማየታችን እንኳን ደስ አሎት።
አንተም እንደዛው ጥሩ effort ስላደረግ ኢሳቶችም በድርጅት ደረጃ ሊያስመሰግናቸው ይገባቸዋል። የህዝብን ችግር እንትን አንስታችሁ በሚዲያ በማቅረባችሁ ተጨማሪ ግፊት ሆናችኋል ብዬ ነው የሚገምተው እና በጣም አመሰግናለሁ።
አመሰግናለሁ። በቀጥታ ወደ ጥያቄው እንግባና በጃልሰኝ የተመራው ራሱን የኦሮሞ ነጻነት ግንባር እያለ የሚጠራውና መንግስት ከዚህ ቀደም ሸኔ ብሎ በሽብርተኝነት የፈረጀው በቅርቡ የህዝብንና የመንግስትን የሰላም ጥሪ ተከትሎ ትጥቃቸውን ይዘው ወደ ስልጠና ካምፕ እየገቡ ነው። ይህኝ የጃልሰኝ ቡድን የወሰዱትን እርምጃ እንዴት አዩት?
እኔ በመጀመሪያ ደረጃም ታውቃላችሁ፣ በሚዲያም ሆነ በግለሰብ ይሄ የሚያዋጣ የትግል ታክቲክ እንዳልሆነ በሰላማዊ መንገድ መታገሉ አማራጭ የሌለው ነው የሚል አቋም ነበረኝ። አሁን ደግሞ ከብዙ እልቂት የህዝቡ ላይ ችግር ከማምጣት እና በራሳቸውም ላይ ችግር የማምጣት ሁኔታ ተሰምቷቸው ወደ ሰላማዊ መንገድ የመመለሱ ሁኔታ እኔ ጀግንነት ነው ብዬ ነው የሚገምተው። እውነት ለመናገር ለምን ሰውን መግደል ወይም ደግሞ ጠላት ነው ብሎ perceive አድርጎ የሆነ group ን ከመግደል ጀግንነት ይባል የነበረው ያ እኔ እንደ ፍርሃት ነው የሚወስደው። ጀግንነት ማለት የህዝቡን ሰላም ማረጋገጥ፣ ህዝቡ በሰላማዊ መንገድ ወጥቶ የመግባቱ ሁኔታ አማራጭ የሌለው እንደሆነ ገብቷቸው ይሄንን አይነት ውሳኔ ላይ በመድረሳቸው በጣም አደንቃቸዋለሁ። ውሳኔ ላይ ያደረሱትን አመራሮችም ሆነ ተከታዮቻቸውን ወይም ደግሞ ጦሩን ማለት ነው። ለጥሩም ይሁን ለመጥፎ judgment ኡ የህዝብ ነው። ለምን እንደጀመሩት ራሳቸው እንደዛው ጀጅ ሊያደርጉ ይችላሉ። በራሳቸው ላይ ፍርድ ለመስጠት ይችላሉ። ያንን ልነካው አልፈልግም። የተወሳሰቡ ነገሮች አሉ። ግን የህዝብን ታስታውስ እንደሆነ እዚህ interview አድርገኝ ነበረ። የሰላሌ አካባቢ ህዝብ ወጥቶ ቀንበር እንትን አድርጎ እግዚኦ ብሎ በሚችለው ቋንቋ መንግስትንና ይህንን group ስለምን ነበረ ህዝቡ ተውን፣ በሰላም ወጥተን እንግባ፣ በሰላም አርሰን እንኑር የሚል ሁኔታ እና ችግሩ አንድ ጦር በምንም ዓላማ ይኖረው ጥሩም ይሁን መጥፎ በህዝብ ላይ ተመርክዞ መኖር አይችልም እና የዲስፕሊኑ ሁኔታ አለ፣ የሎጂስቲኩ የምግቡ ሁኔታ ሲታይ የኦሮሞ ህዝብ ይህን ያህል ብዛት ያለውን ሰው በገጠር ሊያኖር አይችልም። ለመንግስትም ግብር ይከፍላል። ልጆቹን የማስተማር ያለማስተማሩ ሁኔታ እንደ ብዙ ችግር ነው። ጣዖ አስበልቶ ይገሉ ነበር ሰዎች። ይሄ ጥሩ fascistic የሆነ
ማዳበሪያ ማለት ነው።
ማዳበሪያ። ይሄ ለህዝብ ቆምን አያሰኝም እና ድርጊታቸው ራሳቸው ያመኑበት ነው እና ሴቶችን ልጃገረዶችን የመድፈር፣ በግድ አግቶ ገንዘብ የመውሰድ፣ ይሄ ሁኔታ ሲታይ አንዳንድ ጭካኔ የተሞላባቸው እርምጃዎች በህዝቡ ዘንድ የጥላቻ resentment ፈጥሮ እንዳለ ነው። እና especially በሰሜን ሸዋ አካባቢ ህዝቡ በሁለት group እንደተሰቃየ ነው። ይሄ መነገር አለበት። አንተም በተቻለ ሁኔታ የጋዜጠኝነት ተዋጽኦህን ተወጥተሃል ብዬ ነው የሚገምተው። በብዛት ለምን ያን ያህል ድፍረት እንትን ብሎ የሚናገር አልነበረም ብዙ ጊዜ እውነት ለመናገር። ይሄ ምንድን ነው የሚባለው? ጋዜጠኛዎች ብዙውን ጊዜ እውነትን ተመርክዘው ለእውነት የሚናገሩ ናቸው። ግን በዚህ አካባቢ ነው የቤተሰብ ፍራቻ፣ ሌላ ሌላ ሁኔታዎች አሉ። ያንን ሁኔታ የተወጡት ጥቂት ናቸው ብዬ ነው የሚገምተው። እውነት even politician ኦች ለጩኸትና መንግስትን penalized ለማድረግ የሚደረግ እይታ ወይም ጩኸት በስተቀር እነዚህ group ኦች የሚያደርጉትን ኢሰብአዊ ድርጊቶች የሚናገር ትንሽ ነው። የፖለቲካ ንግድ ነው የሚመስለኝ እኔ። እና እኔ በበኩሌ ይሄ ትክክል እንዳልሆነ እና የልብ ልብ ሰጥቷቸው እንደነበረ ነው። ግን ወደ መጨረሻ ህዝቡ ሰላማዊ ሰልፍ ወጥቶ pressure ሲያደርግ የነሰኚ group ይሄንን እርምጃ መውሰዳቸው really ሊያስመሰግናቸው ይገባል። በጣም ነው ደስ ያለኝ እኔ እውነት ለመናገር።
አሁን ከጫካ ስመጡ አሁን ምናልባት ከመንግስት ጋርም ጉዳዩ በሚስጥርነት ተይዞ የመጡበት ሁኔታ ብዙዎቹ ያደንቃሉ። ምክንያቱም ሌሎች ቡድኖችም ስላሉ አሁንም አንዳንድ ቦታ ላይ ደግሞ እንዳይገቡ ስልክ የተነጠቁ አካላት እንዳሉ ይሰማል እና መንግስት የሄደበትን ርቀት ነጥሎ ከነኚህ አካላት ጋር ተነጋግሮ ያለምንም ችግር እነዚህ መመለሳቸውን እንዴት አዩት?
Of course እንዳይገቡ ተጽዕኖ ለመፍጠር ብዙ አስመሳይ ለህዝብ የቆሙ የሚመስሉ አስመሳይ ነጋዴዎች ጥረት አድርገዋል። ቴሌፎንን የመንጠቁ ሁኔታ አንደኛው ነው። እና ትግል በፍላጎት እንጂ በግድ ሰው ሊዋጋ የሚችልበት አቅጣጫም የለም። ዛሬ ቴሌፎን ከቀሙ እንዳይገቡ ብሎ ወይም ከሚገቡ ጋር communication እንዳያደርጉ ብሎ ከነገ ወዲያ ደግሞ ምን ይሆናል? ፍላጎት ከሌለኝ በግድ የሚያስቀምጠኝ ሊኖር አይችልም። እና እርስ በርስ የመገዳደሉ ሁኔታ ይመጣል ማለት ነው። ሁሉም group ሊፈጥር ይችላል። ከጓደኞቻቸው ጋር ስላሉ ብዙ ከሚዲያ ውጪ አድርገ ምን ያህል ልትጠብቅ ትችላለህ? እና እነዚህን የሚያደርጉት ደግሞ በጣም far ውጪ ሩቅ ሆኖ የሱዳን ጠረፍ ተደብቆ ነው leadership ይህንን የሚያደርግ። በዚህ አካባቢ ያለውን ጭንቀት አያውቅም።
አንዳንዱ ደግሞ ለምሳሌ መንግስት መዋቅር ውስጥ ሆኖ አንዳንድ አባገዳዎች የሚያደርጉትን ልጆቹ ከጫካ እንዳይገቡ እዚህ ውስጥ ለምን ትገባላችሁ ብሎ አባገዳ ሁሉ የሚያስፈራሩ፣ ከእንደገና አባገዳም ሆኖ ደግሞ አሁን የባለፈው መረጃዎች ነበሩ። እኛ የመጨረሻው እርቅ የተደረገበት ጊዜ ህዝቡ እንዳይወጣ የቀሰቅሱ የነበሩ አባገዳዎች ሁሉ እንደነበሩ ነው ስናገር የነበረውና ይህንን ሁሉ ነገር tolerate አድርጎ ነው መንግስትና እነኚህ ልጆች የገቡት። ምናልባት አሁን እንደዛ የሚያደርጉ አካላት የመንግስት መዋቅር ውስጥም ያሉ ህዝብ ውስጥም ያሉ ራሳቸውን ልክ እንደ አባገዳ አድርጎ act አድርጎ ሰው ሰላም ወደ እርቅ እንዳይመጣ የሚያደርጉ አካላትን መንግስት ምን ሊያደርግ ይገባል ብለው ነው የሚያስቡት?
ይሄ ሁኔታ በመንግስት መዋቅር ውስጥ ከዚህ በፊትም ስናገር የነበረው ነው። ማንንም አልደበኩም። እነዚህ ልጆች ወደ ጫካ እንዲሄዱ ሌሎችም እንዳይገቡ የሚያደርጉ በመንግስት structure ውስጥ ቢሮክራሲ ውስጥ ተሰግስጎ የሚገኙ ነጋዴዎች ብዛት እንዳላቸው ነው። እውነት ለመናገር ይሄን እኔ ልደብቅ አልችልም።
አንዳንዶቹ እንደ የአዞ እንባ ነው እንትን የሚሉት። ይሄ ሰላም ተረጋግጦ በሰላማዊ መንገድ ያለ ሁኔታ ሲገባደድ የሚያጡት ነገር አለ እና ብዙዎቹ የጥይት
ከቡድኑ ጋር የነበራቸው ሚስጥር ሊወጣ ይችላል።
Exactly፣ ከቡድኑ ጋር የነበራቸው ምስጢር ይወጣል። ከቡድኑ ውስጥ እነሱ ጋር ይገናኙ የነበሩትን probably ሊያስገድሉም ይችላሉ ምስጢራቸው እንዳይወጣ። እኔ encourage የሚያደርገው ለሰላም ቆሞ ወደ ሰላም ለመመለስ የወሰኑትን ውሳኔ እነዚህንም ሰዎች እነሱ ማጋለጥ አለባቸው የሚል እምነት አለኝ። ለምን ሊደብቁም አይችሉም። ከሞራል አኳያ ነው። ትናንትና በመንግስት መዋቅር ውስጥ ሆኖ ለነሱ information በማቀበል ገንዘብ ሲቀበሉ የነበሩት የመንግስት ባለስልጣናት፣ ነጋዴዎች፣ ሌሎችም ሌሎች መጋለጥ አለባቸው። ይህ የጃልሰኝና ሌሎች
ሹሩቤ።
እነ ሹሩቤ፣ ሌሎችም maybe እነ አብዲና ቦሬ እንዲገቡ ነው አሁን ጥሪ የሚያደርገው። በዚሁ አጋጣሚ የሚያዋጣው የሰላሌ ህዝብ ተቸግረዋል። እነዚህ ልጆች ወደ ሰላማዊ መንገድ የሰኝን ውሳኔ ተቀብለው ወይም በራሳቸው መንገድ ተደራድረው መግባት አስፈላጊ ነው ብዬ ነው የሚገምተው። ጊዜው ነው ሳያልፍ አቋም መውሰድ። እና ምን ማለት ፈልጌ ነው፣ እነዚህ በመንግስት structure ውስጥ የተሰገሰጉት ሰላም ከመጣ ራሳቸው ስለሚጋለጡ፣ ሁለተኛ ሰላም ከመጣ ሊበዘብዙ የሚችሉበት አቅጣጫ ስለማይኖር እና በአገሪቱ crisis ካለ በ crisis ኡ ተጠቅሞ ሀብት የማፍራቱ ሁኔታ ለነሱ አመቺ ሁኔታ የሚፈጥር ስለሆነ ልጆቹ እንዳይገቡ፣ ከገቡም በኋላ ደግሞ እነዚህ ልጆች disappoint አድርጎ ሁለተኛ ወደ ጫካ እንዳይሰዱ ነው እኔ የሚፈራው። እና መንግስት ይህንን በደንብ ተገንዝቦ በዛ ውስጥ የተሰገሰጉትን really ማደን መጀመሩ አስፈላጊ ይመስለኛል በመንግስት structure ውስጥ።
መልካም። በመንግስትና በኦነግ ሰራዊት ወይንም ABO Waraana Bilisummaa Oromoo ብሎ ራሳቸውን እንግዲህ ይጠሩ በነበሩትና እስከ ቅርብ ጊዜ መንግስት ኦነግ ሸኔ ብሎ በሽብርተኝነት በፓርላማ የፈረጀው መካከል እርቅ ለማውረድ ምዕራባውያንና ሌሎችም አካላት ለሁለት ጊዜያት እንግዲህ በሶስተኛ ወገን የተደረገው ድርድር ሳይሳካ ቀርቶ አሁን በሀገር በቀል ሽምግልና ማለቁ እውቅና ሳይፈልጉ እነኚህ ልጆች የህዝብን ስቃይ በማየት የተወሰነ ከፍተኛ ውሳኔ ነው፣ ሊበረታታ ይገባል የሚሉ ዜጎች አሉ። ምን ይላሉ እርስዎ?
እኔ በመጀመሪያ ደረጃ ይሄ third party ተብሎ ይጮህ የነበረውን በ OLF አመራር አካባቢም ሳንለያይ አብረን በነበርንበት ጊዜ ሲቃወመው የነበረው ነው። በወንድማማቾች መካከል third party ተብሎ ነጭ ቢቀመጥ ከ interest ኡ አኳያ ነው የሚሄደው። ነጩ የ foreign policy ያቸውን ለማሳካት የሀገራቸውን interest፣ ብሔራዊ interest ለማስጠበቅ ነው እንጂ ይሄ የሚጣሉ ወንድማማቾችን በእውነት ለማስታረቅ አይደለም። እና የ geographical situation ኑ፣ ጂኦፖለቲካው በአፍሪካ ቀንድ ኢትዮጵያ የምትገኝበት ሁኔታ ከራሳቸው ጥቅም ነው interpret የሚያደርጉ ሁልጊዜ። ስለዚህ ነበረ እኔ በወንድማማቾች መካከል የሚደረግ ማናቸውም negotiation ወይም ደግሞ ጥረቶች በአገር በቀል ሽማግሌዎች ቢሄድ የሌላ አገር interest interrupt አያደርግም። ከዚህ አኳያ ደግሞ የኦሮሞ tradition አለ እና ሰዎች ሲጣሉ ኦሮሞ እንዴት እንደሚያስታርቅ ያውቃል። ሁለተኛ ጥፋት ያጠፋውንም ምን ያህል ጉዳት እንዳደረሰ መዝኖ በጉማ ይጨርሳሉ ነገሮችን። ከዛ አኳያ ይሄ የራሳችንን ባህል፣ የእርቅ ባህል ማራመድ የማንችል ከሆነ politician ኦች ህዝቡ እንዴት ሊያራምድ ይችላል? እና example መሆኑም አስፈላጊ መሰለኝ። የኦሮሞን ገዳ system ቅሪቶች ለማጠንከር እንሰራለን እያልን የነጭን ወይም ደግሞ የሌላውን ጥቁር ህዝብ የኛ ባልሆነ ሁኔታ እንዲያስታርቀን ስንፈልግ ምንድን ነው የሚባለው የበታችነት ስሜታችን psychologically እንዳለን ብዙዎቹ ሊረዱት ይችላሉ የሚል እምነት አለኝ። ከዛ አኳያ ነበረ በ OLF እና በኢትዮጵያ federal government በኦሮሚያ regional government መካከል በ2018 በተደረገው ውይይት እኔም ነበርኩበት። ያን ጊዜም እኔ ስል የነበረው third party የሚባል አያስፈልገንም፣ እኛ ወንድማማቾች ነን የሚል ነው።
ለምንድን ነው በዛ ደረጃ ኦነግ ሶስተኛ ወገን ብሎ በማኒፌስቶ ደረጃ ጽፎ እንደዚህ ሙጥኝ ሊል የቻለበት?
ያ ብዙዎቹ ታውቃለህ፣ ይሄንን አሁን ያልከውን principle negate ያደርጋሉ። የገዳ system ቅሪቶችን እኛ ማጠንከር አለብን የሚል አቋም ያላቸው አሉ። ለ show off እና ለእውቅና ብቻ ብሎ የሚያደርጉት ደግሞ አሉ። አሜሪካም ሆነ ሌላ አገር በዚህ አገር አካባቢ internal affairs ኡን የውስጥ ጉዳይን አልፎ እዚህ military ልኮ የሚያስጠብቃቸው ይመስላቸዋል። ይህ ሁኔታ በራስ ላይ እምነት የማጣት እና በወንድም ላይ እምነት የማጣት ሁኔታ ነው የሚታየው። ይሄ ትክክል አይደለም። ከዚህ አኳያ እነሰኚ ይሄንን የለም የኛ ባህል አለ። ከመንግስት ጋር ስንናገርም የገዳ ምንድነው የአባገዳዎች ስላሉ እነሱ በኩል እንጨርሳለን የሚለው አቋም መውሰዳቸው really philosophical concept ኡ እኔ ስል የነበረውና እነሱ የወሰዱት step ወይም እርምጃ ተመሳሳይ ነው መሰለኝ እና በዛ ደረጃ ነው ያለቀው ይሄ ምክክር። ሁለተኛ ይሄ ማድረግ የማትችለውን negotiate አታደርግም። የህገ መንግስትን ያለውን ህገ መንግስት override አድርጎ ሌላ ህግ የማውጣቱ ሁኔታ የስርዓቱ እንጂ ከግለሰብ ወይም ከቡድን የሚጠበቅ የ negotiation tactic ም አልነበረም ማለት ነው። ሰው ህገ መንግስቱን ተቀብሎ በዛ ስርዓት የመዳኘትና process ኡን መቀየርም ካስፈለገ ህግ አለው። በህገ መንግስቱ amend የሚደረግበት የራሱ process አለው። ከራሱ process ውጪ ደግሞ ይሄ የምክክሩ ሁኔታ በ National Dialogue Commission አካባቢ ያለውን የተለያየ ሀሳብ ማቅረብ ይቻላል፣ ግን ህጉን በመጣስ አይደለም። ከዛ አኳያ ይመስለኛል ይሄ negotiation የተሳካ የሆነው እና detail ኡም ባላውቅም ከኤርትራ የገባውንና የ2018ቱን negotiation document ኡ አለኝ፣ እኔም ስለነበርኩበት እንዴት demobilize እንደሚሆን army ው process ነበረው። ከዛ የተሻለም ሊሆን ይችላል፣ ያነሰም ሊሆን ይችላል።
እስቲ እሱም በኋላ በዝርዝር እናየዋለን። የሚቀጥለው ጉዳይ እንግዲህ ሰላም ዋጋው እጅግ በጣም ከባድ ከመሆኑና ህዝቡ ባለፉት የለውጡ ዘመናት በዚህ በትጥቅ ትግል በሚንቀሳቀሱ አካላት ምን ያህል እንደተጎዳ እንዲህ በቃላት ማስረዳቱ እንግዲህ ከባድ ነው። ይሄ ነገር ተመልሶ እንዳይመጣና ከመጣም ደግሞ መንግስት እንደዛ አይነት ሴራ ዳግም አገሪቷን መሸከም ስለማትችል በጫካ ውስጥ የቀሩት አካላትን በየትኛውም ዋጋ ቢሆን ተደራድሮ መንግስት ካልመለሳቸው እንደ ከዚህ ቀደሙ በየአካባቢ ያሉ ሌቦችና ዘራፊዎች እንዲሁም ስራ አጦች እንደ ከዚህ ቀደሙ ተመሳስለው ዘረፋና ጥቃት ሊፈጽሙ ይችላሉና ይህንንም መንግስት ከዚህ ከቡድኑ ጋር ካደረገው እርቅ ባልተናነሰ መልኩ ከፍተኛ ጥንቃቄ ሊያደርግበት የሚገባው ጉዳይ ነው።
ብሎ የሚያነሱ ዜጎች አሉ።
ዜጎቹ ትክክለኛ ናቸው። አሁን ለምሳሌ ይሄ ከሰኚ አመራር አካባቢ ያሉት ገጠሩን ለቆ ሲገቡ vacuum እንዳይፈጠር ሌቦች እና ሌሎች ደግሞ እዛ ተሰባስቦ ህዝቡን እንዳያስቸግሩ መንግስት አስፈላጊውን እርምጃ በጥንቃቄ በዛ አካባቢ መውሰድ አለበት። ወይም ህዝቡን አስተባብሮ ህዝቡን አስታጥቆ ምንድነው አስተምሮ ትጥቅ እንዴት እንደሚያዝ ራሳቸውን እንዲጠብቁ ማድረግ አለባቸው እንጂ የ revenge ሁኔታዎችን ሊወሰዱ ይችላሉ። አሁን ለምሳሌ በዛ አካባቢ ወደዚህ ጦር ተቀላቅሎ ህዝቡን ሲያሰቃዩ የነበሩ ቤተሰቦች ላይ ገበሬው እንትን revenge ማድረግ ይችላል። ይሄ ሁኔታ እንዳይፈጠር vacuum ተፈጥሮ አሁንም የሌባ group ወይም የማፊያ group እንዳይፈጠር እዛ vacuum እንዳይሞላ መንግስት የጸጥታውን ሁኔታ ማጠንከር አለበት። በቀሩት ሽፍቶች ላይ ደግሞ እርምጃ መውሰድ አለበት ብዬ ነው የማምነው። ምክንያቱም vacuum ከፈጠረ ሌላ force ሊጠናከር ይችላል ብዬ ነው የሚገምተው። እና ይሄ force የምለው ደግሞ በ quotation ነው፣ የሌብነት የዘራፊ group ነው። Economic benefit ለማግኘት የሚያደርጉትን ሁኔታ መግታት እና law enforcement ኡን የጸጥታ ሁኔታ መንግስት መጠበቅ አለበት። ያለበለዛ ጥሩ አይሆንም። ፖለቲካዊ ስራ መሰራት አለበት በዛ አካባቢ ባሉት ገበሬዎች፣ በሴቶች። ሌላው ደግሞ data መሰብሰብ አስፈላጊ ይመስለኛል። ከዛ አካባቢ ምን ያህል ህዝብ እንደተገደለ፣ ምን ያህል ህዝብ እንደተዘረፈ፣ ይሄ ለወደፊቱ እንዳይደገም ትምህርት እንዲሆን ያደርጋል። So backup ስራው አሁን በጣም ትልቅ መሆን አለበት ብዬ ነው የሚገምተው በመንግስት አኳያ። እና ሌላው የሆኑ የመንግስት መዋቅር ውስጥ ሆነው እነዚህ የገቡትን ልጆች እንደ ምንድነው እንትናቸውን እንዳይሰብሩ፣ ምንድነው ሞራላቸውን እንዳይሰብሩ ጥንቃቄ ባለ ሁኔታ በበሰሉ ሰዎች orientation ቢሰጥ የተሻለ ይመስለኛል።
ሞራላቸው
ለምን በአንዳንድ ጊዜ የአእምሮ ችግርም ሊኖራቸው ይችላል። እነዚህ ልጆች ብዙ ሰው ተገድለዋል ከነሱ አካባቢ፣ እነሱም እንደዛ አድርገዋል። ይሄንን exonerate አድርጎ በተቻለ ሁኔታ የሀገሪቷን ሁኔታ እንዲረዱ ህገ መንግስታዊ ግዴታ የግለሰብም ሆነ የቡድን እንዲረዱ የማድረጉ ሁኔታና ወደ ሰላማዊ ሁኔታ ወደ ኑሯቸው እንዲመለሱ፣ ወደ ትምህርት መሄድ የሚፈልገው ወደ ትምህርት፣ ስራ በ profession ኣቸው ለመስራት የሚፈልጉትን ወደ ስራ ማስገባት። ይሄን ሁሉ ስራ ይስጡ ማለት አይደለም፣ ግን በየቀኑ የሚተኮስ ጥይት በቢሊዮኖች ብር የሚገመቱ ናቸው ከሁለቱም side። So ምንም አይደለም ወጪ ቢደረግ prioritized ማድረግ አስፈላጊ ይመስለኛል። እና ካለፈው ከ2018ቱ ሂደት ውስጥ ስለነበርኩኝ አውቃለሁ ምን ያህል ልጆች እንደዚሁ መንግስት ሳይረዳቸው በዚህ ከተማም ሆነ በአካባቢ ተበትኖ እንደቀሩ አውቃለሁ። ይሄ ምንድን ነው? በመንግስት አመራር አካባቢ unified የሆነ ፖሊሲ ኖሮ በፖሊሲው አቅጣጫ በስራ ላይ agreement ኡን በስራ ላይ የሚያውሉ ሰዎች ፍላጎት ሳይሆን በ paper ኡ ላይ የነበረውን በስራ መተርጎም ያለመቻል እና አንዳንዶቹ ከ leadership አካባቢ መንግስትን እንደ ራሳቸው property በመውሰድ overriding decision እንዳላቸው አድርጎ ራሳቸውን የሚቆጥሩ አሉ። ቤት ይስሩበት መሬት ይሰጥ ሲባል የራሱ መሬት እንደሆነ የሚያስብ የመንግስት አመራር፣ ይሄ በጣም stupid የሆነ leadership ነው ያለው። አንዳንድ ጊዜ ከኦሮሚያ አካባቢም ከፌዴራል አካባቢ ለካስ እነዚህ ሰዎች stability እንዲመጣ የማይፈልጉ ናቸው። እና አንድ ሁለት ብዬ ልናገር እችላለሁ። እውነት ነው። Because እኔ ነኝ negotiate ያደረግኩኝ ያን ነገር እና እኔም ራሴ disappoint ቢሆንም ይህንን መንግስት፣ የሪፎርም መንግስት ከመደገፍ ሊያቆመኝ አልቻለም። Because እኔ የሆነ ነገር gain ለማድረግ አይደለም እና ከኦሮሞና ከሌሎችም ብሔር ብሔረሰቦች interest አኳያ ይህ መንግስት ወደፊት ደግፈን ማስኬዱ አስፈላጊ ነው። ሪፎርሙ የራስ ወይም የግል ጥቅም ከራስ በላይ፣ ከመንግስት ከአገር በላይ አይደለም የሚል እምነት ነው። አንዳንዶቹ conscious level ኣቸው ዝቅተኛ የሆኑት ግን ሄዶ ይሄንን የተቀላቀሉም አሉ። ከማን ከአያያዝ ችግር።
ምናልባት እንደዛ አይነት ችግር የሚፈጥሩት አካላት መንግስት አሁን ይሄ የጫካው ነገር ከተስተካከለ በዚህ በመልካም አስተዳደር እጦት ህዝቡን መከራ ሲያበሉ የነበሩት ላይ እርምጃ ይወስዳል የሚል እምነት የለዎትም?
ያ እንዳይሆን ነው እኔ backfire እንዳያደርግ ይሄ agreement ለሚዲያ እና ለአንዳንድ ነገሮች ተብሎ ከ2-3 ሳምንት በኋላ ልጆቹን በመሬት ላይ የሚደግፍ institution ከሌለ፣ የ individual ባለስልጣኖች ፍላጎት ብቻ የሚሆን ከሆነ ችግር ይፈጥራል ብዬ ነው የምገምት። Practically እኔ ስላየውን እና በዚህ አኳያ እኔ የሆነ special ኮሚቴ ቢቋቋምና mandate ኡን defined ተደርጎ ቢሰጠው ከባጀት ጋር እና እነዚህ ልጆች rehabilitate ወይም ደግሞ መልሶ የማቋቋም ሁኔታ አስፈላጊ ነው ብዬ ነው የሚገምተው። Sensitive ናቸው ኦሮሞዎች በዚህ አካባቢ እውነት ለመናገር እና የሚያዩትም ይሄ የአባታቸው ንብረት አድርጎ ነው የሚያዩ ባለስልጣኖች የሚለው ሁኔታ develop ሆኗል። እውነት ለመናገር በጣም ያናድዳል አንዳንድ ጊዜ። እና የመደመር ህሳቤ በዚህ በ philosophical concept ኡ የዶክተር አብይ ፖለቲካዊ እይታ በስራ ላይ እንዲውል ከተፈለገ እነዚህ አይነት ባለስልጣኖች ከዛ አካባቢ መወገድ አለባቸው ብዬ ነው። ያለበለዛ በኦሮሚያ ውስጥም ሆነ በሌላ አካባቢ የአዙሪት violence ኡ የሚቀር አይመስለኝም። እኔ ለምን ሰዎች እንደተሞኙ ነው አድርጎ የሚወስዱት እነዚህ ባለስልጣኖች የሚያደርጉት እና አንዳንዶቹ እነሱ ብቻ ለሀገሪቱ የሚያስቡ፣ የሀገሪቱ ሀብት የነሱ ብቻ፣ እነሱ ከፈቀዱ በስተቀር ማንም ምንም እንደማያገኝ፣ እዛ ያለው ህዝቡን ምንድነው ህዝቡን serve የማድረግ ነው እንጂ ህዝቡን እሱን serve እንዲያደርግ አድርጎ opposite side የሚያዩ አሉ እና ከዚህ ብዙ ሊስተካከሉ የሚችሉ አሉ። እኔ ፍራቻዬ እነዚህ ልጆች በደንብ መያዝ አቅቷቸው አሁንም ሌላ backfire እንዳያደርግ ነው ፍላጎት ያለ እና በደንብ ከተያዙ የቀሩትም ይመጣሉ ማለት ነው። ብዙ ፕሮፓጋንዳ አለ። ፕሮፓጋንዳ ምንድነው? እያታለሏቸው ካገቡ በኋላ እንደ ቻርተሩ ዘመን ያደርጓቸዋል። እንደ 2018 ጊዜ ያደርጓቸው። Of course partially 75% successful ነው የ2018ቱ።
የኛ 2011 ማለት ነው።
ያ 2011 እኔም መጀመሪያ ገብቼ negotiate ያደረግኩት።
ምን ያህል percent ኡ rehabilitation እንትን ብለዋል?
At least 75% rehabilitation ኑ ጥሩ ነው። ሌላው ጥሩ አይደለም ብሎ perceive ስላደረጉ ሄዶም የሞቱ አሉ ወደ ጫካ።
መሬት ተሰጥቷቸው የዛን ሰዓት ልክ የሸኔ movement በዛ በመጣበት ጊዜ እነኚህ ሸኔዎች ናቸው ተብሎ መሬት የተነጠቁትን ሰዎች አውቃለሁ። ለጊዜው አሁን እንደው ከተማው መጥቀስ አያስፈልግም እንጂ።
ያን detail መሄድ ስላልፈለግኩ ነው በጅምላ እንትን ያልኩ እንጂ መሬቱ የአባቱ ይመስለዋል ያ ባለስልጣን ታውቃለህ። በጣም ያናድዳል። አንዳንድ ጊዜ እኔም ራሴ እናድዳለሁ። እና እንደዛ አይነት ሰዎች እነዚህ ልጆች rehabilitate ማድረግ አይችሉም። እስካልቻሉ ድረስ ደግሞ backfire ኡ ይኖራል ማለት ነው እና ሸኔ በዛ ደረጃ label የመደራረጉ ሁኔታ ሲመጣ እነሱም ልጆችም እነሱን label ያደርጋሉ። ያንን ምንድን ነው የሚባለው፣ አሳንሰህ undermine አድርገህ ያደረጉትን ጥረት ለኦሮሞ ሕዝብ ብሎ ነው እነዚህ ልጆች ጫካ የገቡት። አመራሩ አጠፋ፣ አመራሩን መጠየቅ፣ አለበለዚያ እነዚህ ልጆች life ኣቸው ሙሉ degrade እያደረግክ እየሰደብክ የምትሄድ ከሆነ የሆነ revenge አይነት mentality create ያደርጋል። እና በዚህ ከተማ ምንም ያላገኙ ልጆች አሉ። Sadly የሚሰማቸው አልነበረም። እና እኔ በራሴ effort አድርጌ እኔም ራሴ ደክሜ ተውኩኝ። እውነት ለመናገር አንዳንዶቹ ባለስልጣኖች በ6 ወር በ5 ወርም አይመለሱም።
አሁንም አሉ ማለት ነው።
የሆነ ነገር ተነጋግረ ይህ ዝም ብሎ የኃይለ ሥላሴ አይነት feudal mentality ያላቸው ናቸው። እውነት ለመናገር stupid አመራር አለ ማለት ነው።
እስከ top management መሄድ አልቻላቸውም። ያንን ነገር ይዛችሁ
አልቻለም። እውነት ለመናገር
መንገድ አላሳልፍ አሏቸው።
መንገድ አላሳልፍ ሳይሆን እሺ ብሎ ሄዶ ይተኛል። አያስታውስም። የሚያስታውሰው ገንዘብ የሚገኝበት አካባቢ ብቻ ነው።
የማስፈጸም አቅም ብቻ ብሎ ነው የሚያስቡት ወይንስ ሌላ?
Because specific mandate ተሰጥቶ በጽሁፍ በፖሊሲ ደረጃ የቀረጹ ስላልሆነ እንደየፍላጎታቸው ነው ማለት ነው ባለስልጣናቱ። እኔ አንዳንድ ባለስልጣኖች በጣም አነስተኛ mind ይዞ ይሄንን reform leadership እየረዳ ነው ብዬ የሚገምትበት ሁኔታ የለም። እውነት ለመናገር በጣም ያናድድሃል። እና አሁን ይሄ እንዳይደገም ነው እኔ እይታዬ። ከተደገመ አሁንም ከአዙሪት ውስጥ አይወጣም ማለት ነው።
Okay። መንግስት ከቡድኑ ጋር ያደረገውን የእርቅ ስምምነት ወደ ተሻለ ደረጃ እንዲመጣና ዜጎች ወደ ቀደመ ሰላማቸው ወይንም ኑሯቸው እንዲመለሱ፣ በተለይ የተፈናቀሉት፣ የተዘረፉት፣ ሰው የተገደለባቸው፣ የተደፈሩ ወደ ቀያቸው እንዲመለሱ፣ ቤታቸው የተቃጠለ ሁሉ አለ። እንግዲህ የታወቀ ነው። ምንም ነገር እጃቸው ላይ የሌሉ አሉ፣ እርሻ ያላረሱ አሉና እነኚህ ሁሉ ወደ ሰላማዊ ኑሮ እንዲመለሱ ማን ምን ማድረግ አለበት?
እኔ የኦሮሚያ መንግስት responsible ነው ብዬ ነው የምገምተው ለዚህ። አንደኛ ህዝቡ ቤቱን፣ ትምህርት ቤቱን፣ ሌሎች ሌሎችንም የሚጠቀምባቸው ክሊኒኮችን፣ የግል ቤቶችን እነዚህ ነፃ እናወጣለን በሚሉት ፎኮስቶች የተቃጠለባቸው መንግስት ሊያቋቋመ ይገባል። Because ሰላሙን እሱ ነው ማስጠበቅ ያልቻለው። ስለዚህ እነዚህ ዜጎች ወደ ቀያቸው ተመልሰው ኑሯቸውን እንዲገፉ ለማድረግ የተቃጠለባቸውን ቤቶች የመስራት፣ የታረደባቸውን የእርሻ ገበሬ የእርሻ በሬ የመመለስና እንዲገዙ የማድረግ መንግስት constitutional ምንድን ነው የሚባል ግዴታው፣ ህገ መንግስታዊ ግዴታ አለበት። ግብር እየወሰድክ ሰላሙን ካልጠበክለት ነው የተበላሸውን property ውን የማስመለስ ፍላጎት እስካለ ድረስ በሁለት side እነዚህ ጥፋት ያጠፉትን ሲያቋቁም፣ ንብረት የጠፋባቸው፣ አካለ ጎደሎ የሆኑ፣ የተደፈሩ ሴቶችን እነዚህን ሁሉ መልሶ የማቋቋሙ ሁኔታ የበለጠ ነው ግዴታው መንግስት። Because ከነዚህ ህዝቦች የሚመጣውን መልሶ የማቋቋም ሂደት የሚረሳ ከሆነ በህዝቡ ዘንድ ይሄ መንግስት ጥፋተኛ ብቻ ነው የሚረዳ፣ ለፖለቲካ gain ብሎ ሌሎች እንዳያስቡት ስለሚያደርግ በሁለት አቅጣጫ መሄድ አለበት የሚል እምነት አለኝ። እና እንዲያውም መንግስት ቶሎ ብሎ እንዳልኩ vacuum የተፈጠረበትን እነዚህ ልጆች ጥሎ የገቡትን አካባቢ መልሶ የማቋቋም እና የመርዳቱ ሁኔታ ህዝቡ ዘንድ confidence እንዲያሳድር የሚያደርግ ነው። እና ከ data አኳያ ደግሞ ህዝቡን የማስተማርና ሁለተኛ የዚህ አይነት የትጥቅ ትግል አስፈላጊ እንዳልሆነ ህዝቡን የማሳመን እና የጸጥታውን ሁኔታ እንዲንከባከቡ የማድረጉ ሁኔታ የመንግስት ግዴታ ይመስለኛል። ይሄ specially prioritize የሚያደርገው ኦሮሚያ ፌዴራል የኦሮሚያ regional government ነው። ምን ያህል effectively ይሰራሉ አድረን እናያለን።
መልካም። የቡድኑ አባላት ሆነው ምናልባትም በትውልድ አካባቢያቸው ጉዳት ያደረሱና በህዝብ የሚታወቁ ግለሰቦች ከተበዳይ የማህበረሰቡ አካላት ጋር ሌላ ጥቃት ውስጥ እንዳይገቡና እርቅ እንዲያወርዱ መንግስት፣ የሀገር ሽማግሌዎችና የእምነት አባቶች ምን ማድረግ አለባቸው?
ይሄ በዚህም ደረጃ የኦሮሚያ ክልላዊ መንግስትና የፌዴራል government constitutional ወይም ህገ መንግስታዊ ግዴታቸውን የሚወጡበት በኦሮሚያ ቢሮክራሲ ውስጥ ወይም በ federal government ብቻ ሳይሆን special የሆነ ኮሚቴ አቋቁሞ ህዝቡን በባህሉ ምንድነው moral value ይዞ እርቅ እንዲያወርዱ ማድረግ አለባቸው። እና እነዚህ ሰውን በአካባቢያቸው የገደሉ ልጆች፣ የዘረፉ ልጆች ወደዛ ተመልሰው ከህዝቡ ጋር እንዲታረቁ ማድረጉ አስፈላጊ መሰለኝ። አለበለዚያ በጎሳም የመገዳደል ሁኔታ እንዳይመጣ እግት ማድረግ፣ ይሄን መተኛት የለበትም government እና healing process ኡ ከሁለቱም አቅጣጫ መሆን አለበት። አሁን ለምሳሌ South Africa በዚህ በትግሉ ውስጥ በህዝብ ላይ ጉዳት ያደረጉት የጸጥታ ክፍልም ይሁን የታጋዮች ራሳቸው ተነስቶ በፍላጎታቸው ሰላማዊ የሆነ ሁኔታ እንዲቀጥል ካስፈለገ ሄዶ ይቅርታ የመጠየቅ፣ ይቅርታ መደበቅ የለባቸውም። እነዚህ ልጆች mistakenly ያደረጉትን ሁኔታ ለህዝብን መግለጥ አለባቸው። ለ family ም ሄዶ እንትን ማለት፣ ይሄን ለማድረግ ደግሞ የአባ ገዳዎች role ትልቅ መሆን አለበት። ቁጭ ብሎ ማስታረቅ አለባቸው እና አስፈላጊ ከሆነም የዘረፉትን ገንዘብ በጉማ መልክ መልሶ ለዛ ህዝብ መክፈል አለባቸው እነዚህ ልጆች። ሌላ ጨዋታ አያስፈልግም እውነት ለመናገር። እና መንግስት ይሄንን በሁለቱም balance አድርጎ ካልሄደ ነገም አንድ group እንደዚሁ ወጥቶ ህዝብን ዘርፎ መንግስት ይቅርታ ያደርግልኛል ብሎ ህዝብን በማገት በጅምላ አለ በአንድ አካባቢም በማገት ህዝብ መንግስት እጅ እንዲሰጥ ለነሱ demand የማድረጉ ሁኔታ አስፈላጊ አይመስለኝም። ስለዚህ መንግስትና የሀገር ሽማግሌዎች የሆነ ኮሚቴ የማዋቀሩ ሁኔታ አስፈላጊ ይመስለኛል።
ከተማ ላይ ቤት የሰሩ፣ መኪና የገዙ፣ ሌላ ውድ ውድ ነገር የገዙበት እንዳሉ ዜጎች በተደጋጋሚ ጊዜ በሚናገሩት እንሰማለን። እሱን እንዴት ሊያደርግ ይችላል መንግስት?
እኔ የገቡት ልጆች አመራር ይሄን ሁኔታ በደንብ ከሚመሩት group ጋር መናገር አስፈላጊ ይመስለኛል። እና መንግስት ደግሞ ይቅርታ አድርግ blank ይቅርታ አድርጓል። Blank ይቅርታ ማለት ሙሉ በሙሉ ይቅርታ አድርጓል። ግን በ family ዘንድ የመንግስት ይቅርታ ምንድን ተደማጭነት አለው የለውም? መንግስት መስራት አለበት እና የሁለቱም group መስራት አለባቸው። እውነት
ያው እርቁ ከመንግስት ጋር ነው እንጂ ህዝቡ አሁን ካለው የሰላም እጦት ወጥቶ ሆ ብሎ ተቀብለዋል። ግን ያደፈጡ፣ ውስጣቸው የቆሰለ፣ የተጎዱ ማህበረሰቦች አሉ። ስለዚህ እነሱ ቅድም እርስዎ እንዳሉት backfire እንዳደርግም ይሰጋል። እንደውም ከዚህ ጋር አያይዘው አሁን ለምሳሌ እርስ በርስ ተቧድነው የጃልሰኝ ነው የጃልመሮ ነው እንደዚህ ያደረገው መባባሉ ተጀምሯል። ልክ እንደዛ እየተነጋገሩ ባለበት ወቅት ነው ጃልሰኝ የገባውና ለምሳሌ አሁን የገደሉ፣ የዘረፉ፣ ያፈኑ፣ የደፈሩ ሰዎች አሁን በቡድን ደረጃ ወይንም በምን አይነት መልኩ ነው ለምሳሌ ተጠያቂነት የሚሰፍነው? ወይንም ልክ እርቁ ከመንግስት ጋር የሆነው ምናልባት ወደ ታች እንግዲህ በሽምግልና ያልቃል ብሎ ነው የሚያስቡት፣ ወይንም ተጠያቂ የሆነ አካል በዚህ ጉዳይ ላይ ሊጠየቅ ይችላል ብሎ ነው የሚያስቡት? ምክንያቱም ለምሳሌ አሁን ይሄ የብሔራዊ የዚህ ስምምነቱን ስናይ የሚጠየቁ አካላት የሚጠየቁበት ሁኔታ መኖሩን እየሰማን ነው። የግድ መጠየቅ ያለበት አካል መጠየቅ ስላለበት ነው። ወይንም በደምሳሳው ሁሉም ያጠፋው መንግስት ምሕረት ስላደረገ ህዝቡ ምሕረት ያድርግና ይግባ የሚለው ነገር ነገ ላይ ችግር አመጣ።
በጣም ችግር ያመጣል። Individual አንድ ግለሰብም ተነስቶ መንግስትን ሊከስ ይችላል። ለምን injustice ፈጽሞብኛል፣ ቤተሰቤን፣ ንብረቴን፣ ቤቴን አቃጥሏል። ስለዚህ መንግስት ለዚህ group blank check ፊት ሳይጠየቁ ይቅርታ የማድረጉ ሁኔታ ህገ መንግስታዊም አይደለም ብሎ ሰው ሊከራከር ይችላል። ያን courts of justice ምን እንደሚል አናውቅም፣ ግን process ኡ ይሄ ነው። ይሄ እንዳይሆን መንግስት ሁለቱንም balance ማድረግ አለበት ነው የሚለው እኔ። እና ሰዎቹ የት እንዳጠፉ፣ ማንን እንደገደሉ፣ የማንን ቤት እንዳቃጠሉ፣ የማንን ንብረት እንደዘረፉ ልጆቹ እነዚህን አድርገናል ይቅርታ ብሎ ቢጠይቁ በኦሮሞ ገዳ ስርዓት አካባቢ ባለው ሁኔታ የአባ ገዳዎች involve አድርጎ፣ ቤተሰብም involve አድርጎ፣ ተበዳዩም involve አድርጎ ይቅርታ መደራረጉ ጥሩ ይመስለኛል። Healing process ኡ ያለበለዚያ individual ግድያም፣ ግለሰባዊ ግድያም አንዳንድ ጊዜ ሊመጣ ይችላል። ልጄን የገደለ ነው ወይም ደግሞ እንደዚህ ነው ብሎ ከተማ መጥቶም መግደል የሚቻልበት ሁኔታ አለ። ሰላም ሁለንተናዊና ሁለገብ ካልሆነ በአንድ direction ብቻ ስታይ በሌላ አቅጣጫ አሁንም ችግር ሊያመጣ ይችላል። ስለዚህ መንግስት balance ማድረግ አለበት ሳይቆይ።
ዜጎች አንዳንዴ እንደውም ምንድን ነው የሚያነሱት፣ እንደውም ከሸኔ በላይ ትልቁ ሸኔ የሆነብን ሸኔ በጫካ ካለው በላይ፣ በጫካ ካለው ሸኔ በላይ በመንግስት መዋቅር ውስጥ ያለው ሸኔ ነው ከፍተኛ ችግር ያለው፣ ለነዚህ አካላት መረጃ በመስጠትም እኛ ደግሞ ስናመለክት ዝም በማለትም ተባብረዋል። ወይንም ደግሞ የመንግስት ውሳኔ ያልሆነን፣ የመንግስት ፖሊሲ ያልሆነን በእኛ ላይ ለግል ፍላጎቱ ስል እየጫነብን ነውና እነኚህ አካላት ውስጥ የሚጠየቅ አካል ቢኖር ከገደሉት በላይ ያስገደሉን እነሱ ናቸውና የመንግስት መዋቅር ውስጥ ያሉት ሰዎች ተጠያቂ ካልሆኑ ምናልባት በሌላ መልኩ ሌላ ችግር ሊፈጠር ይችላል የሚሉ አካላት አሉ።
እውነታቸው ነው። ይሄ የምንድነው? አንድ ጊዜ ወደ ሰሜን ሸዋ አካባቢ የሆነ የህዝብ እና የመንግስት ባለስልጣናት ስብሰባ ነበር። አሁን ያንተ ያልከውን ያ ሸኔውን እናውቃለን፣ ግን እናንተ ውስጥ ያለው ሸኔ ነው እያስጨፈጨፈን ያለው የሚል የህዝብ እንትን ነው፣ ቅሬታ ነው። ይህንን የህዝብ ቅሬታ joke አድርጎ የሚያልፉ አሉ፣ ግን አይመስለኝም። እና ይህንንም እነዚህንም ሰዎች የማጣራት ሁኔታ ምን እየሰሩ ነበረ በአካባቢው እነዚህ ሽፍቶች እርምጃ ሲወስዱ በነበረው ፖሊስን ከመንገድ ያነሳ አመራር እንዲገቡ ትክክለኛ አመራር ነው አይደለም። ይሄ በደንብ investigate መሆን አለበት። ለተጨማሪ homework ለመንግስት የመስጠት ሳይሆን justice ለማምጣት ወይም ፍትሃዊ የሆነ ሁለገብ ፍትሃዊ እንዳይደገም ለማድረግ ሁሉም ወገን ለሰላም ብለን ትተናል፣ ግን መሰማት አለበት።
እንዳይዳገም
አንድ ሰው ነው። እኔ አሁን የሆነ ቅሬታ ቢኖር መጥቼ ብነግርህ ደስ ይለኛል እና burden ኤ ከኔ ላይ እንትን sympathetic እንድትሆንልኝ ነው የሚፈልጌ ነው። የለም ትክክል ነህ እና ወደፊት እንደዚህ እናደርጋለን፣ ይሄኛውን ደግሞ እንደዚህ እንተው ቢባል ህዝቡ ደስ ይላል። ግን ሳይደመጥ ምንም ሳይታወቅ እንደዚሁ በጅምላ አለ አይደለም የመተው ሂደት አስፈላጊ አይመስለኝም።
ሁሉም ሰው የሰራውን በ word ደረጃ ማግኘት አለባቸው። ጥፋት ካጠፋው ይቅርታ ይደረግልኝ ማለት መክበድ የለበትም ነው እኔ የምለው። በዚህ ሀገር ይቅርታ መጠየቅ እንደ መሞት ነው የሚጠየቀው። ለዚህ ነው ይሄ ሀገር የ democratic principle negate አድርጎ እርስ በርስ የሚገዳደለው። ይሄ መጥፎ ባህል ነው። እና ፖለቲካ ታውቃለህ፣ ከሰዎች willingness ፍላጎት በመነሳት ነው ጥሩ society create የምታደርገው፣ ጥሩ ስርዓት የምትገነባ። እና ሰዎች ሲያጠፉ አጠፋን በቃ ይቅርታ አድርጉልኝ እና አእምሮው የተበላሸ psychopath የሆነ ደግሞ በሰው መግደል የሚደሰት አእምሮ የተበላሸውን ደግሞ psychiatrist ኦች treat እንዲያደርጉ ማድረግ፣ ለይቶ ማስቀመጥ፣ ያለ ካልሆነ ነገም ሰውን ሊገል ይችላል። እና አሁን ለምሳሌ አሜሪካ very democratic country፣ ግን አእምሮአቸው ትንሽ የተዛባ ሰዎች ትምህርት ቤት ሄዶ በጅምላ ተማሪዎችን ይገላሉ። ህዝቡ የተሰበሰበበት ቦታ በጅምላ እነዚህ ሰዎች በሽተኞች ናቸው። አሜሪካ ውስጥ አእምሮአዊ በሽታ እንደዛ እንዳለ እዚህ ኢትዮጵያ ውስጥ የለም ብለን ጀግና ነው የምናደርጋቸው እንደዛ አይነት ሰዎችን። ይሄ ጨዋታ መቆም አለበት የሚል እምነት እውነት ለመናገር። ስለዚህ እነዚህን ለይቶ ማወቅና special treatment ከነዚህ ልጆች ውስጥ እንደዛ ያሉ እንዳሉ አውቃለሁ። ግን ጀግና ነው የምትለው blankly ዝም ብሎ ያገኘውን የሚገል እና የአእምሮ በሽታ ነው ማለት ነው። ስለዚህ ከነሱ ውስጥም በዚህ በሽታ የተያዙ ወይም ደግሞ የአእምሮ በሽተኛ የሆኑትን መለየትና ረጅም ጊዜ treatment መስጠት፣ አገር ቤት expertise ኖረ ካልኖርም ከውጭ በማምጣት አእምሯቸውን እንትን የማድረጉ balance የማድረጉ ሁኔታ ጊዜን ይወስዳል፣ ግን አስፈላጊ ነው ብዬ ነው የሚገምተው። ከዛ አኳያ መንግስት የተወሳሰቡ ቅራኔዎች እንዳይነሱ ጥንቃቄ ማድረግ አለበት ብዬ ነው የሚገምተው። አሁን ለምሳሌ ልንገርህ፣ በሰሜን ሸዋ አንድ ጊዜ የሆነ የ platoon አዛዥ ነው ይሄ ሸኔ የሚባለው፣ እኔ ሽፍታ ብለው ይሻለኛል። ሸኔ word ኡ ትንሽ እኔ ከኔ እይታ ውጪ የማስበው አለ። የመንግስት ጦር ውሃ ስለጠጣ ከሴትዮዋ ቤት የ8 ወር እርጉዝ በሳንጃ ገደሉ። ይሄ እኔ ራሴ አልተውም፣ መንግስት ብተው ማለት ነው። ለምን መሰለ? ነገም እንደዚህ ሊያደርግ ስለሚችል። ሁለተኛ ይሄ ሰው በሽተኛ ካልሆነ ለኦሮሞ ሕዝብ right ቆሜ ያለው ብሎ በዚህ ደረጃ ጭካኔ እርጉዝ ሴት ሲገል ለእኔ ይሄ ሊነገር የማይችል በቃላት ሰቆቃ ነው ያደረብኝ እውነት ለመናገር። እና ሁላችን ከሴቶች የተወለድነው፣ ሁላችን እህት አለን እና በወንድ የሆነም ደግሞ ሚስት የማድረጉ ሁኔታ natural ስለሆነ ሴትን በዚህ ደረጃ ገሎ እንዴት ለኦሮሞ ነጻነት ቆምኩ ይላል። እንደዚህ እንደዚህ አይነት ነገሮች እንትን ሊሉ ይችላል። እኔ በእኔ ደረጃ እውነት ለመናገር የኦሮሞ ሕዝብ በታሪኩ ውስጥ ለመጀመሪያ ጊዜ organized በሆነ group እንደዚህ ችግር ሲገጥሞ ነው የመጀመሪያ ጊዜ ነው ብዬ ነው የሚገምተው። በራሱ ልጆች ማለት በሌላ ደርሷል፣ ግን በራሱ ልጆች እና ከዚህ አኳያ investigate ማድረጉ አስፈላጊ ነው። ለትምህርት ሊሆነን ይችላል። Mistake አድርገናል። Mistake ኡን በ mistake ልናርመው አንችልም፣ ወይም ደግሞ ወደ ጥሩ ሁኔታ ልናመጣ አንችልም። ልናመጣ የምንችለው ልጅ ልጆቻችንን ስናስተምር በኦሮሞና በኦሮሞ መካከል የሚደረግ ማናቸውም ጠመንጃን ያዘለ ወይም ብትርን ወይም ሌላ መሳሪያ አስቸጋሪ ሁኔታ እንደሚፈጠር እንድንማር ይረዳናል። ሁለተኛ እንዳይመለስ በራሳችን ገዳ ቆንጆ ነው ስንል ከርመን በገዳ ውስጥ ኦሮሞ አይገዳደልም። አሁን ያንን ስርዓት ጥሩ ነበር እያልን እያለቀስን የውሸት ለቅሶ ነው ማለት ነው። ድርጊታችን ግን በዛ ስርዓት ውስጥ መደረግ የማይገባውን እያደረግን ገዳን ጥሩ ነው ስንል ተቃርኖ ነው ማለት ነው።
በአብዛኛው ለዚህ ሁሉ ከፍተኛ አስተዋጽኦ ያደረጉት በተደጋጋሚ ጊዜ ዜጎች ስለሚሉ ነው ማነሳውና የመንግስት መዋቅር ውስጥ ያሉ አካላት ናቸው። እነኝንም ሰዎች በደንብ የወለዱት። አንዳንድ አካባቢ ላይ የዞን አስተዳዳሪዎች ሶስትና አራት በነበሩበት ሰዓት እርምጃ መውሰድ ሲገባቸው የሉም፣ እነኚህ የሰፈር ሌቦች ናቸው፣ የሰፈር ወንበዴዎች ናቸው ስሉ ከርሞ በእጅ አዙር ራሳቸው መሳሪያ ሲገዙላቸው እንደነበረ የቡድኑ አባላት ይናገራሉ። በተደጋጋሚ ጊዜ እነሱ በሚናገሩት እንሰማለን። እና መንግስት አሁን እነኛ በተለይ ቅድም ለሁለተኛ ሶስተኛ ጊዜ ነው ይሄን ጉዳይ የማነሳው። በተለይ የመንግስት መዋቅር ውስጥ ቁጭ ብሎ ውሸት ነው ብሎ ህዝቡ የሚያቀርበውን ነገር በውሸት ሪፖርት የክልል ከፍተኛ መዋቅርንም ሆነ የፌዴራል ከፍተኛ ባለስልጣናትን ሲዋሹ የነበሩት ሰዎች ናቸው የወለዱት ይባላልና እነሱ ላይ ሊወሰድ የሚገባውንም ውሳኔ ጨምሮ መንግስት ይሄንን መልሶ ማቋቋሙን በፍጥነት ምን ማድረግ አለበት የሚለውን አጠቃላይ የመቋጫ ንግግር።
ያ መንግስት በእነዚህ እንግዲህ አሁን መንግስት balance ማድረግ አለበት ብያለሁ። በተጎጂው በጎጂው አካባቢ ምን ማድረግ እንዳለበት አንስተናል። Third party ው ደግሞ ለዚህ ህዝቡ ላይ ጉዳት ላደረሰው ወገን ሲሰራ የነበረው በመንግስት መዋቅር ውስጥ መመንጠር አለበት። ህጋዊ የሆነ እርምጃ መውሰድ አለባቸው። Because እነዚህ የጸረ መደመር ሂሳቤ ወይም philosophy አራማጆች ስለሆኑ መንግስት እና ህዝብን ለማስጠላት መንግስትን ከውስጥ ደባ እየሰሩ በውጭ ኃይሎች እንዲሸነፍ ለማድረግ ነበረ ፕላኑ። ይሄ ደግሞ core እንትኑ ideological opposition ሊሆን ይችላል። ግላዊ የሆነ የገንዘብ ማግኛ ዘይቤ ቀይሶ ይሆናል። ከነዚህ group ጋር በመመሳጠር በመፍራትም ሰዎች ያጎበድዳሉ እና በኦሮሞ ውስጥ በገጠር ውስጥ family የሌለው የለም እና family ውን protect ለማድረግ ብሎ መንግስትን የመጣሉ ሁኔታ ይታያል። ይሄ መርህ አልባ ባለስልጣን ነው ማለት ነው። ለሀገሩ መስዋዕትነት መክፈል የማይፈልግ፣ ይሄ ምንድነው መከላከያም እንዲጎዳ ያደረጉ group ኦች ናቸው። የሀገሪቱ ጸጥታ ውስጥ ተሰግስጎ information የሚሸጡ ለዚህ group በገንዘብ፣ እነዚህ ሁኔታ እውነቱ ሲነገራቸው ወይም መነገር አለበት ብዬ ነው የሚገምተው። እኔ individual ነኝ፣ ግን በምንም አይነት ተአምር ideological commitment በ reform አካባቢ ስላለኝ ግድፈቶችን እናገራለሁ። ጥሩ የተሰሩትንም ደግሞ ጥሩ ተሰርተዋል ብዬ የሰራውንም ሰውዬ አመሰግናለሁ እንጂ እኔ generalist political እንትን የለኝም። ምንድነው በጅምላ እና surgical thinker ነኝ። እና ይሄን እነዚህ ሰዎች I think የዶክተር አብይ administration ወይም አስተዳደር እርምጃዎችን consider ማድረግ አለባቸው። ዶክተር አብይ ብዙ ጊዜ እናንተ ሌቦች ብሎ ይናገራል። ይሄን group ተሰብስቦ ግን ማን ማን እንደሆነ ለይቶ የማወቁ ሂደት probably maybe አሁን ጀነራል ሁኔታ ሲሰክን እነዚህን ሁኔታ የመመንጠርና በወጣቶች የመተካት፣ በመጽሐፌ ውስጥ እንዳልኩት political school አቋቁሞ brainy የሆኑትን ወጣቶች ሰብስቦ በማስተማር እሳቤውን እነዚህ ሰዎች በጡረታ የማግለል፣ ወንጀል የሰሩትን ደግሞ court የማቅረብ አስፈላጊ ነው ብዬ ነው የምገምት። ይሄ ካልሆነ ግን ዝተቱን ሁሉ ይዞ የመደመርን philosophy ስራ ላይ አውላለሁ ማለት joke ይመስለኛል።
መልካም፣ ከልብ አመሰግናለሁ። ሰፋ ያለ ማብራሪያ ሰጥቶኛል። በድጋሜ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀነው እሳት ዕለታዊ ዝግጅት በዚህ ላይ ተጠናቋል። ስላዳመጣችሁን፣ ስለተከታተላችሁን ከልብ እናመሰግናለን።